አጋጣሚ ለእኔ እንኳን ሐዋርያ prophet ጆሲ አልልህም፣ ወንጌላዊ ጆሲ እልሃለሁ። ወንጌላዊ ጆሲ ሄደ ቤተ ክርስቲያን የሰጠኸው ነገር እጅግ ደስ የሚል ነው። ክርስቲያን ይጸጽታል ምላችሁ ለዛ ነው። ወንጌላዊ ጆሲ እልሃለሁ። Prophet የሚለውን ተወው አባቴ። Prophet ማለት የእግዚአብሔር አፍ ነው። የእግዚአብሔር አፍ እንደዛ አጸያፊ ስድቦች አይሳደብም። የእግዚአብሔር አፍ አይሳሳትም። ነቢይ ማለት የእግዚአብሔር አፍ ማለት ነው። ስለማይሳሳት የእግዚአብሔር አፍ የሚለውን አቁመውና ወንጌላዊ ጆሲ አንድ ነገር ልንገርህ፣ my brother፣ ትልቅ ስራ ሰርተሃል። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ጸሎት አድርገህ ይቅርታ ብለህ ወንጌሉን ድጋሜ እንደዚህ አይነት ነገር አላረግም ማለት ትልቅነት ነው። በቃ ወንጌል ማለት ከሰራነው ስህተት መጸጸት ነው። ይጸጽታል። ሌላው ቢሆን አይጸጽተው። ስለጸጸተ ነው ብዙ የሚሳደብ አለ። ስለዚህ ወንድማችን ተጸጽተህ ያንን ነገር በመናገር ጸጽቶ ቤተክርስቲያን ሄደ አልቅሰ እንደዛ ማድረግ ጌታ ምስክሬ፣ በእውነት በእውነት ልብህን አየሁት። ልብህ መልካም እንደሆነ ወንጌላዊ ጆሲ አየሁት። በቃ የጌታ ክፍት የሆነ ልብ አለ። ጌታን የምታመልክበት ልዩ ልብ አለ። ግን አንዳንዴ social media ላይ የሚባልና የማይባልን ለዩ። Social media church አይደለም። Social media ቤተ መቅደስ አይደለም። ስለዚህ አንዳንዴ እዚህ ጋር የሚመጣ ብዙ ሰው ነው ያለው። ሃይማኖት ያለው አለ፣ ሃይማኖት የሌለው አለ፣ እምነት ያለው አለ፣ እምነት የሌለው አለ፣ ለማላገጥ የሚመጣ አለ፣ አንተን ለማሳደድ የሚመጣ ዲያብሎስ አለ። በየአይነቱ ስላለ social media ላይ ስትናገሩ ማስተዋል መኖር አለበት። Calm መሆን ያስፈልጋል። ጥበበኛ መሆን ያስፈልጋል። በተለይ ወንጌላውያን በጥበብ ተመላለሱ፣ በጥበብ። ስለዚህ ጆሲሻ የሆነ ነገር ብለህ ነበር፣ አየን፣ ትችት ሰጠን፣ ተረዳኸው፣ አየኸው። ከዛ በኋላ ይቅርታ ብለህ ከልብ አልቅሰህ ያንን ነገር በመጠየቅህ እግዚአብሔር ይባርክ። እግዚአብሔር ከአንተ ጋር ይሁን። እግዚአብሔር በብዛት ብርክ ያርግ። ስትጸልይ እዚህ ላይ አትጸልይ። የአራድዬ ልጅ ቤትን ዘግተህ ነው ጸሎት። እኔ ስጸልይ ቤቴን ዘግቼ ነው የአራድዬ ልጅ። እዚህ ላይ ጸሎት አላደርግም። ቤትን ዘግተህ አንተና ጌታ እዚህ ላይ ወንጌሉን ስበክ ወንድሜ፣ እዚህ ላይ ወንጌሉን ስበክ። ወንጌሉ መጽሐፍ ቅዱስ እንደዚህ ይላል እያልክ ወንጌሉን በደንብ ስበከው። እዚህ ላይ እንዲህ ታየኝ፣ በዚህ ወረደ፣ በዚህ ወጣ፣ በዚህ እንደዚህ አየው አይሰራም። እዚህ የሚሰራው የት መሰለህ? በቤተ መቅደስ ላይ አንተና አንተን መሰል ወንጌላውያን ስትገናኙ ያ ነገር ያ spirit ከእግዚአብሔር ጋር የተገናኘ ስለሚሆን ትክክለኛ ነገር አለው። እዚህ ጋር ግን አላጋጭ ነው ያለው አባቴ። አንዱ ቀረጥ ያደርግብህና ይቸበቸው ይሸቅልብሃል። መሸቀያ ነው የምትሆነው ያራዳ ልጅ። ስለዚህ እኔ አሁን ቃል እግዚአብሔር ቢሰጠኝ፣ እግዚአብሔር በመንፈስ ቅዱስ ሞልቶ ቢሰጠኝ፣ እኔ እግዚአብሔር የእኔ ክርስቲያኖች ባሉበት ቦታ ላይ እዛ ላይ ብቻ ነው የምመሰክረው ያንን ቃል። ቃሉ ለሚገባው፣ ቃሉን ለሚረዳው ለነዛ ሰዎች በአንድ ቤተ ክርስቲያን ስናመልክ ያንን ቃል እናገረዋለሁ። እግዚአብሔር የሚሰጠኝ፣ እግዚአብሔር ለሁሉም ይሰጣል። ስለዚህ ያንን የምታደርገው እዛ እንጂ social media ላይ መተህ ካረከው social media ማላገጫ ነው የሚያደርገው። እርግጠኛ ሆኜ የምነግርህ ያንን ነው። ለሌሎቻችሁ የምናገረው ይሄ ነው። እዚህ ጋር መጣችሁ ሸረረም ተረረም መንፈስ ቅዱስ መጣ፣ በዚህ ወጣ፣ በዚህ ገባ የምትሉት ዋቴ ነው። Brother, we know each other። እሱን ተውት። እዚህ ጋር አይጠቅምም። በቤተ ክርስቲያን በቅድስና ቦታ ላይ ስትሆኑ አብራችሁ ያንን ወንጌል ከተሰባበካችሁ ልትግባቡ፣ ልትረዳዱ፣ በረከቱ ሊመጣ ይችላል። ቲክቶክ ላይ ግን ቆይ እስቲ ቻፓራታታታ እያልክ like እያረክ mute እያረክ የምታደርገው ይሄ ቅድስና የለው፣ ቅድስና የለው። There's no way ቅድስና የለውም። እውነቱን ነው የምነግራችሁ። ሁሉም በቦታው ያምራል። ምክንያቱም አንድ ነገር ልዘግብ፣ እርግጠኛ ነኝ ለቅሶ ቤት ነጭ ልብስ ለብሳ አትሄድም። ማናችሁም ሰዎች ለቅሶ ቤት ነጭ ልብስ ለብሳችሁ አትሄዱም። ሁሉም በቦታው ሲሆን በረከት አለው። ሁሉም በቦታው ያምራል፣ ያምራል። ሰርግ ቤት የሀዘን ጥቁር ነጠላ፣ ጥቁር ሻሽ፣ ጥቁር አድርጋችሁ አትሄዱም ሰርግ ቤት። ምክንያቱም ቦታው አይደለም። ሁሉም በቦታው ሲሆን መጠን አለው። ግን የእግዚአብሔርን ወንጌል መቀባበሉ መልካም ነው። የእግዚአብሔርን ወንጌል መሰባበኩ መልካም ነው እንጂ እዚህ ላይ ዛሬ ታምር እናገራለሁ፣ እግዚአብሔር አሳይቶኛል፣ በዚህ ወጥቻለሁ፣ በዚህ ገብቻለሁ፣ አንቺ እንዲሆንልሻል፣ አንተ እንደዚህ በዚህ ወጥቶ ምናምን፣ እሱ ዋቴ ነው። እውነቱን ልንገራችሁ፣ እዚህ ላይ ወጥታችሁ የምትቀበጣጥሩት ከእግዚአብሔር ጋር ምንም ግንኙነት የለውም። ወንጌሉን ግን ተነጋገሩ። እዚህ ጋር ወንጌሉን እዚህ ጋር ለብዙ ሰዎች ወንጌልን መናገርና ታታፓራፓራፓራፕ ማለት ምንም ግንኙነት የለም። ምንም ምንም። ስለዚህ ወንጌሉን አስተምሩ። ወንጌሉን ከእግዚአብሔር ጋር ስትገናኝ እሱን ጸሎት አድርግ። በርህን ዘግተህ ከእግዚአብሔር ጋር ጸሎት አድርግ። እግዚአብሔር ደግሞ ወንጌል ሲሰጠው ወንጌሉን መጥተህ ወንጌሉን ተናገር፣ ወንጌሉን ተናገሪ እንጂ የሌለ ነገር ያዙ ይልቀቁኝ ማለት እዚህ ጋር ሰው መሳቂያ ነው የሚያደርጋችሁ እና ጥበብ ይጠይቃል ማለት ፈልጌ ነው። ጥበብ ይጠይቃል። በተለይ በልሳን የምታላግጡ ሰዎች በጣም ነው ማዝነው። ልሳን ከእግዚአብሔር የሚሰጥ ነው፣ ከጌታ የሚሰጥ ነው ልሳን። እዚህ መጣ block mute ሻራራም እያልክ mute block እያደረግ tap tap አድርጎ ሻራራ ታታታ የምትሉ ሰዎች አረ በጌታ ስም ልሳን በልምምድ የሚመጣ አይደለም። ልሳን ልምምድ አይደለም። እግዚአብሔር የሚሰጥህ ማንነት ነው። በማያውቁት ቋንቋ ሄደው በልሳን ተናግረው አስተምረዋል። አያውቁትም ያንን ቋንቋ ከነመፈጠሩ በመንፈስ ቅዱስ ያንን ቋንቋ አድርጎ እዛ ቦታ ላይ ለሚኖሩ ሰዎች ተናግረው ገብቷቸዋል። ያ ነው ልሳን ማለት እንጂ እዚህ ጋር tap tap አድርጎ copy link አድርጎ እያልክ ሸረረም ማለት ልሳን አይደለም። ከመሆነ አትቀፍሉ፣ አታታሉ፣ አታታሉ። ስለዚህ በጥበብ ቢሆን ገንዘብ የምታስቀድሙ ሰዎች አላችሁ፣ ወንጌልን ገንዘብ ያደርጋችሁ። አንዳንዱ ministry በትክክል ሙሉ ministry ከታወቀ ቤተክርስቲያን ከተሰጣችሁ ወንጌላውያን ናችሁ። ልክ እንደ ቄስ፣ ልክ እንደ ውስታዞች ወንጌላውያን ናችሁ። ስራችሁ እሱ ነው፣ ወንጌል ነው። አንዳንድ ግን ከየት እንደመጣ የማትታወቅ መታ በጉልበት እንዲህ ነኝ ብላችሁ ስማችሁን ስትጠሩ ብታስተውሉ መልካም።